ፋሽስቱ የጣሊያን ወራሪ ኃይል በአድዋ የደረሰበትን ከባድ ሽንፈት ለመበቀል ዳግም ባደረገው ወረራ በ1929 በየካቲት 12 ቀን ከ30 ሺህ የሚልቁ የአዲስ አበባ ነዋሪዎችን ጨፍጭፏል። እኛም እዚህ የካቲት 12 የሰማዕታት ሐውልት ተገኝተናል። የካቲት 12 ታሪካዊ ዳራው ምን ይመስላል ስንል ጠይቀናል።
የጣሊያኗን የኔፓሏን ንግስት መወለድ ምክንያት በማድረግ ስጦታ ሰጣለሁ በሚል ግራዚያኒ ቁጥራቸው 3000 የሚጠጋ የከተማዋ ነዋሪዎች በተለይም ደግሞ ድሆች በተዘጋጀ ስነ ስርዓት ላይ የወራሪውን በኢትዮጵያ መቆየት ሊስማሙ ያልቻሉ ወይም ደግሞ ቁጭት ያደረባቸው አርበኞች አብርሃም ደቦጭና ሞገስ አስጎደም በዚህ ስነ ስርዓት ላይ ተገኝተው በዋናነት ዓላማው ግራዚያኒን ለመግደል ነው የነበረው። ሰባት ቦምቦች ናቸው ወደ ስፍራው የተወረወሩት። ከሰባቱ ሶስተኛው ቦምብ ግራዚያኒና ትልልቆቹ የጣሊያን መኮንኖች ባሉበት ስፍራ ወደቀ። እንደ እድል ሆኖ ግራዚያኒ ጠረጴዛ ውስጥ ገብቶ ነው የተረፈው። ያም ሆኖ ብዙ ፍንጥርጣሪ መጥቶታል፣ በጣም ተጎድቷል። ወደ ሕክምናም ሄዷል።
የታሪክ ድርሳናት እንደሚያትቱት ከየካቲት 12 1929 ዓ.ም ከቀኑ 6 ሰዓት ጀምሮ እስከ የካቲት 14 1929 እስከ ምሽቱ 1 ሰዓት ድረስ ሽማግሌ፣ ሕፃን፣ ወጣት፣ ካህን፣ ሴት፣ እስላም፣ ክርስቲያን ሳይል ከ30 ሺህ በላይ ኢትዮጵያውያን በግፍ ተፈጁ።
ግራዚያኒ በዚህ 3 ቀን ውስጥ ኢትዮጵያውያንን እንደፈለጋችሁ እንድትገሉ፣ እንድትጨፈጭፉ፣ እንድታሳድዱ፣ እንድታቃጥሉ፣ እንድትዘርፉ ፍቃድ ሰጥቻችኋለሁ ብሎ ነው መብት የሰጠው። እና ጸሐፊ ታሪክ ተክለ ጻድቅ መኩሪያ የነበረውን ነገር ሲነግሩን ወደ አቃቂ፣ ወደ ፉሪ፣ ወደ እንጦጦ እየተወሰዱ ብዙ ሰዎች ተገለዋል ይሉናል። እንደውም ይህንን የእሳቸውን ንግግር በዘመኑ የነበረውን ነገር የተመለከተው ተመስገን ገብሬ ሕይወቴ በሚለው ማስታወሻው ላይ ባሰፈረው መሰረት ወደ አቃቂ የተገደሉትን ሰዎች ስቆቃና መከራ አጋርቶናል። እና በጣም የሚያሳዝን እጅግ የከፋ አረመኔያዊ ጭፍጨፋ ነበር። አንዳንድ ሰዎች የአካፋው ሚካኤል ይሉታል። ምክንያቱም ሚካኤል ነው የከተማው ነዋሪ በየቤተ ክርስቲያኑ ቤተ ክርስቲያን ለመሳለም በሄደበት እዛው ነው ያለቀው። እንደውም ጋሽ ጳውሎስ ኔሮ የሚባል ጋዜጠኛን ጠቅሶ የጣሊያንን ታሪክ በጻፈልን ጽሑፍ ላይ የሚነግረን የዛን ጊዜ የካቲት 13 ቀን ወደ ጊዮርጊስ ቤተክርስቲያን ገብተው የተጠለሉ ኢትዮጵያውያኖች እዛው ከነ ቤተክርስቲያኑ እንዲቃጠሉ ተደርጓል። ብዙ ቤቶች እዛው ነው እንዲቃጠሉ፣ ቤንዚን እየተርከፈከፈ ነው እንዲቃጠሉ የተደረጉትና እንደውም አንዳንድ የውጭ ታሪክ ጸሐፊዎች የሚነግሩን ነገር ምንድን ነው? ጣሊያኖቹ ሲያወሩ ቀኑን ሙሉ ቦምብ ስወረውር የዋልኩበት እጄን ደከመኝ እስከ ማለት፣ እንግዲህ ወደ ሰው ቦምብ ወርውረው ሰው አልቆ በጣም ከባድ ሰቆቃ ነው የነበረው። እንደዚህ የሚገለጽ አይደለም።
ለ3 ተከታታይ ቀናት ሲፈጸም በነበረው ግፍም የኢትዮጵያውያኑ ሰማዕታት አስከሬን በገዛ ሀገሩ ጥርኛ አፈር ተነፍጎት በየጎዳናው ተዘርሮ ደሙ እንደ ሐምሌ ጎርፍ ተጥለቅልቋል የሚለው ጋዜጠኛ ሄኖክ ስዩም የካቲት 12 ኢትዮጵያ ለዘላለም ትኖር ዘንድ የተከፈለ ትልቅ ዋጋ ያለው ሲል ገልጾታል።
ይሄ በጣም የሚያሳዝን ትልቅ መከራ የተቀበልንበት ከባድ የስቃይና የሰማዕትነት ወቅትና ቀን ነው። በነገራችን ላይ ይህንን ቀን የምንዘክረው ቂምም አይደለም፣ ስለተጠቃን ብቻ አይደለም፣ የተጠቃንበት ምክንያት ነው። ግራዚያኒ ወደ ሮም የላከው ቴሌግራም ነበር። በዛ ቴሌግራም ምን ይላል? ኢትዮጵያ ለዘላለም ትኑር እያሉ ያስቸግሩኝ የነበሩትን ሰዎች በዚህ አጋጣሚ ሙሉ ለሙሉ እንዲጨፈጨፉ ትእዛዝ ሰጥቻለሁ ብሎ ነው የላከው። ስለዚህ ኢትዮጵያ ለዘላለም ትኑር የማለትን መንፈስ ለመግደል የተደረገ ጭፍጨፋና ስቃይ ነበር ማለት ይቻላል።
ኢትዮጵያ የጥቁር ሕዝቦች የነጻነት ተምሳሌት ናት። በተለይም የካቲት ወር ትልቅ ታሪክ ያቀፈች ወር ናት የሚለው ጋዜጠኛ ሄኖክ ታሪካችንን በአግባቡ ማወቅ መሰነድና ለትውልድ በማሻገሩ ረገድ የሚታዩ ክፍተቶችን መሙላት ያሻልም ይላል።
ታሪካችንም ስርዓተ ትምህርታችንም ይሄ ባህልና ኪነ ጥበባችንም ዘመንን ብለን ዛሬ የደረስንበት ነገር ሁሉ እንዲህ አይነት ትውልድ በሶስት ጀንበር 30,000 ነፍስ የገበረበትን አገር የማኖር ፍቅር በአግባቡ ሳይጤን ቀርቷልና ይሄ ቦታ ያንን ታሪክ ይዘክራል።
ያንን ታሪክ ያስታውሳል። በዚህ ቦታ የካቲት 12ን የሚዘክረው ሆስፒታሉ ይዘክረዋል፣ ትምህርት ቤቱ ይዘክረዋል፣ ይሄ ሐውልት ይዘክረዋል፣ ስፍራው ይዘክረዋል። እና በኪሎ እንደው 6 ኪሎ ብቻ አይደለም ይሄ ቦታ።
እኛ ከአያት ቅድመ አያቶቻችን የታፈረችና የተከበረች ሀገርን ስንረከብ የደምና የአጥንት ዋጋ ተከፍሎልን ነው። በመሆኑም ለተከፈለው መስዋዕትነት ክብር መስጠት ያስፈልጋል። በተጨማሪም ባለዕዳዎች ነንና ለመጪው ትውልድ የተሻለች ታላቋን ኢትዮጵያን ለማስረከብ መስራት ያስፈልጋልን ብለዋል።
አባቶቻችንና እናቶቻችን ሞተው አገር አኖሩ። የኢትዮጵያን ታሪክ ሌላው ጥቁርና እኛ እኩል የማንረዳው ለዚህ ነው። ሌላው ጥቁር ይገባዋል። ሰዎች ከመቃብር በታች ሆነው ከመቃብር በላይ ሀገር እንዴት እንደሚያኖሩ የተማረበት የታሪክ ምዕራፍ ነው። እኛ ብዙ አይገባንም። የምትመለከችው አደባባዮቹ፣ መንገዶቹ፣ መውጣት መግባታችን፣ ሙዚቃዎቻችን፣ ሰላምታችን፣ ባህላችን፣ ታሪካችን፣ በራስ መኩራታችን የእነዚህ ሁሉ ድምር ውጤት ሂሳብ ነው። ዋጋ ተከፍሏል። የከፈሉት አልፈዋል። አሁን የተከፈለለት ትውልድ ነው ያለው። ከዚህ ትውልድ ሁለት ነገር ነው የሚጠበቀው። አንደኛ ይሄ አሁን የሚኖርባት አገሩ፣ አሁን የሚኖርበት ክብሩ፣ አሁን የኔ የሚለው ነገር ሁሉ የተከፈለበት ነው። ዋጋ አለው። ያንን ዋጋ ማክበርና መጠበቅ ነው። ሁለተኛ ነገር ደግሞ ትላንት ትውልድ ዋጋ ከፍሎ እኛን ዛሬ ለዚህ አብቅቶናል። እኛ ዛሬ ዋጋ ካልከፈልን ነገ ትውልድ አይኖርም። ስለዚህ ዛሬ የምንከፍለው ማንኛውም ዋጋ ነገ ደግሞ ሌላ የሚኮራበት ትውልድ ዋጋ ተከፍሎልኝ ነው እኔም እዚህ የደረስኩት የሚል ቅብብሎሹን የሚያምን ትውልድ ይፈጥራልና በዚህ ላይ መስራት ያስፈልጋል ብዬ አስባለሁ።
ጣሊያን ከ40 ዓመት በኋላ የአድዋን ድል ለመበቀል ቢመጣም ኢትዮጵያን በወረረባቸው 5 ዓመታት አንድም ቀን ኢትዮጵያን በሰላም እንዳይገዛ ጀግኖች አባቶቻችንና እናቶቻችን ዋጋ ከፈሉ። ኢትዮጵያም ነጻነቷን አስከበረች። ዘላለማዊ ክብር ኢትዮጵያን ለማክበር ለተሰዉ ጀግኖች ኢትዮጵያውያን።